أعوذ بالله من الشيطان الرجيم. ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ይህ አባታችን ኢብራሂም ዓለይሂ ሰላም ከልጃቸው ከኢስማኤል ዓለይሂ ሰላም ጋር የመጀመሪያውን የአላህን ቤት ካዕባን በአረቢያ ምድር ላይ እየገነቡ ሳሉ ያደረጉት ዱዓ ነው። ጌታችን ሆይ፣ በውስጣቸውም ከነሱ የሆነን በእነርሱ ላይ አንቀጾችህን የሚያነብላቸውን፣ መጽሐፍንና ጥበብንም የሚያስተምራቸውን፣ ከክህደት የሚያጠራቸውንም መልእክተኛ ላክ። አንተ አሸናፊው ጥበበኛው አንተ ብቻ ነህና። አላህ ሱብሓነሁ ወተዓላ ዘለግ ካሉ ዓመታት በኋላ ከራሳቸው ቀጥተኛ የዘር ግንድ የነቢያትን ሁሉ መሪ በመላክ ይህን ዱዓቸውን እውን አደረገ። ረሱል ሰለላሁ ዐለይሂ ወሰለምም እንዲህ ብለዋል፣ እኔ የአባቴ ኢብራሂም ዱዓና የመርየም ልጅ ኢሳ ብስራት ነኝ። ነቢዩ ኢብራሂምና ኢስማኤል ዐለይሂ ሰላም በዚያች በረሃማ ምድር የተውሂድን ችካል ቸከሉ። አላህን ሱብሓነሁ ወተዓላ በብቸኝነት የመገዛትንና ለእርሱ ሙሉ ለሙሉ የመሰጠትን ብርሃን አፈነጠቁ። ነገር ግን በዚህ ብርሃን የሚመሩ ሰዎች ከጊዜ ወደ ጊዜ እየቀነሱ መጡ። ማህበረሰቡ በእጁ የቀረጻቸውን ጣዖታት ማምለክና በአላህ ላይ ማጋራትን የህይወት መንገዱ አድርጎ መጓዝ ጀመረ። የአረቢያ ህዝቦች ቋሚ የሆነ የተደራጀ ማዕከላዊ መንግስት አልነበራቸውም። የሚኖሩት በጎሳና ጽንፍ በያዘ የዘረኝነት ስርዓት ነበር። ከእውነትና ከፍትህ ጋር ሳይሆን ከዘራቸው ጎን የሚቆሙ፣ ሴቶችንና ባሪያዎችን ከሰው በታች አድርጎ የሚያዩ ህዝቦችም ነበሩ። ከዚህም ሁሉ ጋር ግን በርካታ መልካም ጎኖች እንደነበሯቸው ይነገራል። ውሸት ጠልነት፣ ታማኝነት፣ ጀግንነት፣ ጥንካሬ፣ በሁለቱ ታላላቅ የዓለም ስልጣኔዎች መሃል መቀመጣቸው፣ የስነ ግጥም ችሎታቸው፣ የቋንቋቸው ረቂቅነት ከሚጠቀሱት ናቸው። በተቀደሰችዋ ምድር መካ የሚገኘው የቁረይሽ ጎሳ በአረቢያ ታላላቅ ከሚባሉ ጎሳዎች ዋነኛው ነው። የዘር ግንዱም ቀጥታ ከኢስማኤልና ኢብራሂም ዓለይሂ ሰላም ይመዘዛል። በጊዜው የዚህ ጎሳ መሪ የነበሩት ባለብዙ ገድሉና ስመ ገናናው አብዱል ሙጠሊብ ልጃቸውን አብዱላህን የበኑ ዙህራ መሪ ልጅ ለሆነችው አሚና ቢንት ወሃብ ይድሩታል። ነገር ግን ይህ ትዳር ሳምንት እንኳን ሳይቆይ አብዱላህ ሕይወቱ አለፈች። አሚና በሆዷ አንድ እንግዳን ተሸክማለች። ጊዜው ዓመል ፊል ወይም የዝሆን ዓመት ተብሎ የሚጠራው ዘመን ነው። ወሩ ደግሞ ረቢዕ አልአወል። አሚና በማህፀኗ ያለው ልጅ ምድርን የሚቀላቀልበት ጊዜ ደረሰ። በምትወልድበት ቅጽበት ከውስጧ የወጣ ብርሃን የሻምን ምድር አጥለቀለቃት። አብዱል ሙጠሊብም የልጅ ልጃቸውን ሙሐመድ ወይም ምስጉኑ በማለት ሰየሙት። አዎ፣ የሰው ልጆች ሁሉ መሪ፣ የዓለማቱ እዝነት፣ የነቢያቱ መደምደሚያ፣ ምድሪቱን ሙሉ ለሙሉ ከተዘፈቀችበት አዘቅት ለአንዴና ለመጨረሻ ጊዜ ሊገላግሏት በዚያ ውብና የሚያሳሳ ገላቸው ረገጧት።